በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ሰነበታችሁ? እንደምንስ ዋላችሁ? እንደምንስ ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ጠብቆ እስከዚህ ላደረሰን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነና ከፍ ከፍ ያለ ይሁንልን። ሁላችሁም ይህን መርሃ ግብር የምታደምጡ የቅዱሳን ረድኤት እና በረከታቸው ከሁላችሁም ጋር ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የዓርብ ሰይፈ ሥላሴ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምናለሁ። እምነቴ በአምላኬ በእግዚአብሔርም ላይ ነው። የአብርሃም የይስሐቅና የያዕቆብ አምላክ ሆይ በዚች ዕለትና በዚችም ሌሊት ተስፋ የምትሆነኝን ነገር ግለጽልኝ። ክፉውንም ሁሉ ከኔ አስወግድና ከአንተ ዘንድም የሚገኝ ቸርነትንና ባለሟልነትህንም አድለኝ። በማይጠቅመኝ ገንዘብ እጠራጠርም ዘንድ አታደርገኝ። ነገር ግን ሁልጊዜም አመሰግንህ ዘንድ በፊትህም እንድቆም አድርገኝ እንጂ። አቤቱ ጾምና ጸሎቴንም ትቀበለኝ ዘንድ እለምንሃለሁ። ቸርነትህንም ከኔ አታርቅ፣ በትእዛዝህም ጎዳና ምራኝ። አቤቱ ወዳጅህን አብርሃምን ባለሟሉ ይስሐቅንም እንዳከበርከው ያዕቆብንም እንደባረካቸው እኔንም ባርከኝ፣ አክብረኝ፣ ኃይልንም ማሸነፍንም ጽናትንም ስጠኝ። አቤቱ ቸርነትንም ለግሰኝ። አቤቱ የቀድሞውንና የአሁኑንም የእኔን የባሪያህን ኃጢአት በቸርነትህና በይቅርታህም ይቅር በለኝ። አቤቱ አሁንም በጠላቶቼ ላይ ኃይልና ማሸነፍንም አቀዳጀኝ። ሰይጣናትና አጋንንትም ሁሉ ከኔ አርቃቸው። አንተ መሐሪ ይቅር ባይ ነህና ማረኝ፣ ይቅርም በለኝ፣ ስማኝም። በአንተ ተማጽኛለሁኝምና አደራ ተቀበለኝ። አንተን ታምኛለሁና አቤቱ አንተን ፈልጌያለሁና አትጣለኝ። አቤቱ በቸርነትህና በይቅርታህም ከችግርና ከፈተናም አድነኝ። ከክፉዎችና በኃጢአተኞችም እጅ አሳልፈህ አትስጠኝ። በመዓልትና በሌሊት በክንፈ ረድኤትህ ጥላ ሰውረኝ። አቤቱ የእናትና የአባቴን በደላቸውንም ይቅር በላቸው። አንተ ልብ ያሰበውን ኩላሊት ያመላለሰውን የምትመረምርና የምታውቅ በጠቅላላውም ሁሉን ማድረግ የሚቻልህ ነህና ለአንተ ክብር ምስጋና ይገባል ለዘላለሙም አሜን። የሥላሴን የጌትነታቸውን ክብር መናገር የሚችል ምን አንደበት ምንስ ከናፍር ነው? የሥላሴን ምስጢር ማወቅስ ወይም ደግሞ መተርጎምስ የሚችል ምን ልቦና ምንስ አእምሮ ነው? የሥላሴን ሕልውና መርምሮ ማወቅ የሚችል ምን ጥበብ ምንስ ፍልስፍና ነው? ሥላሴ በእሳት መጋረጃ ውስጥ የተሰወረ ነው። ሥላሴ ከልዑላኖችም ይልቅ ልዑል ነው። ሥላሴ ምሕረት የሚቀዳበት የወንዞችም ጥልቀት ነው። ሥላሴ የሕይወት መገኛ፣ ሥላሴ የማዳን ምንጭ፣ ሥላሴ የቅድስና ውሃ ናቸው። ሥላሴ ዓለማትን የያዙ፣ ሥላሴ ዓለማትንም በቅጽበት ያቆሙ፣ ሥላሴ በጠቅላላው ፍጥረትን ሁሉ የፈጠሩ ናቸው። ሥላሴ አንድ አምላክ በመሆን ይመሰገናሉ። ሥላሴ በማንኛቸውም ጊዜ የማይነዋወጽ የሃይማኖት መሠረት ናቸው። ሥላሴ ለደጋጎችም ባልንጀራ፣ ሥላሴ የማይበጠስ የማይቀደድ ጽኑ የንጹሐን ትጥቅ ናቸው። ለዚህም የሥላሴ መለኮትነት በመንበርከክ እሰግዳለሁ። በዚህ በሥላሴም ስም እጠጋለሁ፣ አመልካለሁ። በወድቅ በሥላሴ እነሳለሁ፣ ለመውደቅም ብፍገመገም ሥላሴ ይደግፉኛል።
ብራብ በሥላሴ ጠግባለሁ፣ ብጠማም በሥላሴ እረካለሁ። ድሃ ብሆንም በሥላሴ እበለጽጋለሁ፣ ብራቆትም የሥላሴን ቸርነት መጎናጸፊያ እጎናጸፋለሁ። በደዌ ብያዝ በሥላሴ እድናለሁ፣ ብቆስልም በሥላሴ እፈወሳለሁ። ብስጭት ቢደርስብኝ በሥላሴ እደሰታለሁ። ሐዘን ቢያገኘኝም በሥላሴ እጽናናለሁ። ብታመምም በሥላሴ ቸርነት እድናለሁ። ብሞትም በሥላሴ ሕይወት እነሳለሁ። ሥላሴ የራሴ አክሊል ናቸው። ሥላሴ አንጻረ ገጽታዬ ማማተቢያዬ ናቸው። ሥላሴ የዓይኖቼ ብርሃን ናቸው። ሥላሴ የጆሮዬ መስሚያ፣ ሥላሴ የጉንጮቼ ወዝ፣ ሥላሴ አፌን መክፈቻዬም ናቸው። ሥላሴ ከናፍሬን የአነጋገር አልጫነት የሚያጣፍጡ መለኮታዊ ጨው ናቸው። ሥላሴ የእርስቴ ፈለማ የነፍሴም ጌጥ ወይም ሽልማት ናቸው። በምድርም በሰማይም ያለ ሥላሴ መመኪያ የለኝም። የበደር ሐሩር ቢያቃጥለኝ በሥላሴ እጠለላለሁ። የኃጢአትም ነፋስ ቢያጠወልገኝ በሥላሴ እለመልማለሁ። ጠላቶቼም ቢከቡኝም በሥላሴ እከላከላለሁ። ባላገራዎችም በእኔ ላይ ተንኮል ባሴሩም አልፈራቸውም። የሥላሴ መለኮት ኃይል ከኔ ጋር ነውና። ሥላሴ ከልጅነቴም ጀምሮ ተስፋዬ ናቸው። ሥላሴ የእርጅናዬም ዘመን ምርኩዜ ናቸው። የሥላሴ መለኮት ሰይፌ ነው፣ ጦሬም ቀስቴም ነው። የሥላሴ መለኮትም ጋሻዬ ነው። የሥላሴ መለኮትም ከጠላቶቼ ፊት መሸሸጊያዬ ነው። በሥላሴ መለኮት ጠላቴንም ድል እነሳለሁ። ሥላሴ የሕይወቴም እንክብካቤ ናቸው። ሥላሴ የዓይኔም ብርሃን ናቸው። ሥላሴ በጨለማም ያበሩልኛል። ሥላሴም የመድኃኒቴም ቀንድ ነው። ሥላሴ የደረቴም ጌጥ ነው። ሥላሴ የአንገቴም ማኅተብ ነው። ሥላሴ ከድካሜም ያነጻኛል። ሥላሴ ኃይሌና መጠጊያዬም ነው። ሥላሴ መጠጊያ ቦታዬ፣ ሥላሴ መታመኛዬም ነው። ሥላሴ ከእናቴ ማኅፀንም ጀምሮ በሥላሴ ጸንቻለሁ። ይህንንም ላደረገልኝ ለሥላሴ ምንስ ወሮታ እከፍላለሁ? በልዩ ችሎታው ለፈጠረኝ ለሥላሴም ምስጋና ይገባል። በቸርነቱ ላሳደገኝ ለሥላሴም ምስጋና ይገባል። በመሐሪነቱም ጠብቆ እስከዚህ ሰዓት ላደረሰኝ ለሥላሴም ምስጋና ይገባል። በማዳን ችሎታውም ላዳነኝ ለሥላሴ ምስጋና ይገባል። እንደ በደሌም ላልፈረደብኝ ለሥላሴ ምስጋና ይገባል። ለጌታዬ ለሥላሴም ምስጋና ይገባል። ለንጉሴ ለሥላሴም ምስጋና ይገባል። ለአምላኬ ለሥላሴም ምስጋና ይገባል። ለአለቃዬ ለሥላሴም ምስጋና ይገባል። በልቦናዬም ምሕረት ለሥላሴ እሰግዳለሁ። በሥላሴ ፊትም ልመናዬን አቀርባለሁ። ለሥላሴም ሕመሜን እናገራለሁ። ሥላሴ በሕያዋን ምድር በሚሄድበትም ጎዳናዬን ያመለክተኛል፣ ዕድሌንም አንተ ትወስናለህ እያልኩኝ ሥላሴን እማልዳለሁኝ። ሥላሴ ተመልከተኝ፣ ቸልም አትበለኝ፣ ምኞቴንም አታስቀርብኝ። ሥላሴ ለእኔ ለባሪያህ ዘወትር የልመናዬ ዋጋም ስጠኝ። ሥላሴ ከደስታዬ ምንጭም አጠጣኝ። ሥላሴ በይቅርታውም ዓለም ወይን አለምልመኝ ወይም ማርካኝ። ሥላሴ በጽድቅህም ቅባት አውዛኝ። ሥላሴ እኔ ባሪያህን ከኃጢአትም አንጻኝ እጠበኝም። በሥላሴነትህም እታመናለሁ፣ በሦስትነትህም አምናለሁ። ቅድስት ስለምትሆን ሦስትነትህ ይቅር ትላቸውም ትምራቸውም ዘንድ የአባቴንና የእናቴንም የወንድሞቼንና የእህቶቼንም ሰውነትም ሁሉ አደራ አስጠብቃለሁ። ዳግመኛም እኔን በደለኛው ባሪያህን በሰላምና በጤንነትም ታኖረኝ ዘንድ እማጸናለሁ። አዳራሹ ጽርሐ አርያም ለሆነው ለእግዚአብሔር ምስጋና ይገባል። መገኛውም በአጸደ ትጉሃን ለሆነው ለእግዚአብሔር ምስጋና ይገባል። ማደሪያውም በኢየሩስ ሰማይ ላደረገ ለእግዚአብሔር ምስጋና ይገባል። የጽድቅ መብረቅና የሕይወትም ነጎድጓድ ከዙፋኑና ከመንበሩ ስርም ለሚወጡ ለእግዚአብሔር ምስጋና ይገባል። መቅደሱን በተራራ ላይ ላደረገ ወይም ለሠራ ለእግዚአብሔር ምስጋና ይገባል። መቀመጫውም የእሳት አትሮን ስለሆነ ለእግዚአብሔር ምስጋና ይገባል። ቃሉ ለማይታበይ ለእግዚአብሔር ምስጋና ይገባል። ድንኳኑን የብርሃን ላደረገ ለእግዚአብሔር ምስጋና ይገባል።
አዳራሹ በውሃ ለታታ ለእግዚአብሔርም ምስጋና ይገባል። ድንኳኑን የእሳት ላደረገ ለእግዚአብሔር ምስጋና ይገባል። ኪሩቤልን አፍራሰ መንግስቱ ላደረገ ለእግዚአብሔር ምስጋና ይገባል። መልእክተኞቹንም በይቅርታው ልመና ለላከ ለእግዚአብሔር ምስጋና ይገባል። ሰረገላውን የነፋስ ባህሪ ላደረገው ለእግዚአብሔር ምስጋና ይገባል። አመለካከቱም ምድርን ለሚያነዋውጣት ለእግዚአብሔር ምስጋና ይገባል። ድስሻው ምድርን ለሚያጠሳት ለእግዚአብሔር ምስጋና ይገባል። ፍርዱ ልቦናን ደስ ለሚያሰኝ ለእግዚአብሔር ምስጋና ይገባል። የቤቱን ወለል በበረዶ ለሠራ ለእግዚአብሔር ምስጋና ይገባል። መጋረጃውንም እሳት ላደረገው ለእግዚአብሔር ምስጋና ይገባል። የአካል ሦስትነቱ ለማይጎድል ለእግዚአብሔር ምስጋና ይገባል። የመለኮቱ አንድነት ለማይከፋፈል ለእግዚአብሔር ምስጋና ይገባል። በይቅርታውም ብዛት መዓቱን ለሚሰውር ለእግዚአብሔር ምስጋና ይገባል። መቅሰፍቱንም በምሕረቱ ለሚሸፍን ለእግዚአብሔር ምስጋና ይገባል። የቸርነቱ ክረምት በበጋ እንደማይለወጥ ለእግዚአብሔር ምስጋና ይገባል። መንግስቱን መንግስት ላልተቀደመው ለእግዚአብሔር ምስጋና ይገባል። የሌለበትም ጊዜ ያልኖረ የማይኖርበትም ጊዜ የማይኖር እግዚአብሔር ምስጋና ይገባል። የይቅርታውን ምንጭ ለማይደርቅ ለእግዚአብሔር ምስጋና ይገባል። ብልጽግናው በድህነት ለማይለወጥ ለእግዚአብሔርም ምስጋና ይገባል። ድምፁ ወይም ቃሉ የነጸብራቅ ባህሪ ለሆነ ለእግዚአብሔር ምስጋና ይገባል። ልቦናው ለማይቀየር ለእግዚአብሔር ምስጋና ይገባል። ፍርዱ ለማይዛባ ለእግዚአብሔርም ምስጋና ይገባል። በእርሱ ዘንድ አድሎ ለሌለ ለእግዚአብሔርም ምስጋና ይገባል። ረቂቅ ባህሪውን ሕፃናትን ለሚያናግራቸው ለእግዚአብሔር ምስጋና ይገባል። በትእዛዝ ቃሉ ዓይንን ለሚያበራ ለእግዚአብሔር ምስጋና ይገባል። በኃጢአት የተዳደፉትንም የሚያነጻ ለእግዚአብሔር ምስጋና ይገባል። እርኩሳንን ለሚቀድስ ለእግዚአብሔር ምስጋና ይገባል። የተረገሙትንም የሚባርክ ለእግዚአብሔር ምስጋና ይገባል። ድውያንን ለሚፈውስ ለእግዚአብሔር ምስጋና ይገባል። የድኩማን ጽኑ ለሚሆን ለእግዚአብሔር ምስጋና ይገባል። ለተጎሳቆሉትና ለከሱትም መጠጊያ የሚሆን ለእግዚአብሔር ምስጋና ይገባል። ተስፋ ላጡት ተስፋ የሚሆናቸው ለእግዚአብሔር ምስጋና ይገባል። ብቸኞችን ለሚያረጋጋ ለእግዚአብሔር ምስጋና ይገባል። የዕውራን ብርሃናቸው ለሚሆን ለእግዚአብሔር ምስጋና ይገባል። የወደቁትን ለሚያነሳ ለእግዚአብሔር ምስጋና ይገባል። የሰጠ ሞትን ለሚነጥቅ ለእግዚአብሔር ምስጋና ይገባል። የጠፉትንም የሚፈልግ ለእግዚአብሔር ምስጋና ይገባል። የሚያዝኑትን የሚያጽናና ለእግዚአብሔር ምስጋና ይገባል። የተከዙትንም የሚያስደስት ለእግዚአብሔር ምስጋና ይገባል። ለመውደቅ የሚፍገመገሙትንም የሚደግፍ ለእግዚአብሔር ምስጋና ይገባል። ትሑታንን ለሚያከብር ለእግዚአብሔር ምስጋና ይገባል። ትዕቢተኞችን ለሚያዋርድ ለእግዚአብሔር ምስጋና ይገባል። የአስማተኞችንም መርዝ የሚያበርዝ ለእግዚአብሔር ምስጋና ይገባል። የሴረኞችንም ምክር የሚያከሽፍ ለእግዚአብሔር ምስጋና ይገባል። ሰነፎችንም የሚያበረታታ ለእግዚአብሔር ምስጋና ይገባል። ስህተተኞችንም ስህተታቸውን እንዲያርሙ የሚያደርግ ለእግዚአብሔር ምስጋና ይገባል። ለጎስቋሎች የሚራራ ለእግዚአብሔር ምስጋና ይገባል። የተኙትንም ለሚያነቃ ለእግዚአብሔር ምስጋና ይገባል። ቸልተኞችንም ለሚያነቃቃ እግዚአብሔር ምስጋና ይገባዋል። ዱዳዎችንም እንዲናገሩ ለሚያደርግ ለእግዚአብሔር ምስጋና ይገባል። የደንቆሮዎችንም ጆሮ እንዲሰማ የሚያደርግ ለእግዚአብሔር ምስጋና ይገባል። ችግረኞችንም ለሚረዳ ለእግዚአብሔር ምስጋና ይገባል። ቂመኞቹንም የዋህ የሚያደርግ ለእግዚአብሔር ምስጋና ይገባል። ክፉዎችንም የሚያራራ ለእግዚአብሔር ምስጋና ይገባል። የተጣሉትንም የሚያስታርቅ ለእግዚአብሔር ምስጋና ይገባዋል። የተራቆቱንም የሚያለብስ ለእግዚአብሔር ምስጋና ይገባል። ለታረዙት ልብስ የሚሆን ለእግዚአብሔር ምስጋና ይገባል። ለተጠሙም መጠጥን የሚሆን ለእግዚአብሔር ምስጋና ይገባል። የአረጋውያንንም ዕድሜያቸውን ለሚያረዝም እግዚአብሔር ምስጋና ይገባዋል።
ድሃ አደጎችንም ለሚያሳድግ ለእግዚአብሔር ምስጋና ይገባል። ከከበሩ ይልቅ ለሚከብር ለእግዚአብሔር ምስጋና ይገባል። ከልዑላኖችንም ይልቅ ልዑል ለሚሆን ለእግዚአብሔር ምስጋና ይገባል። የገዢዎችም ገዢ ለሚሆን ለእግዚአብሔር ምስጋና ይገባል። የነገሥታትም ንጉሥ የሚሆን ለእግዚአብሔር ምስጋና ይገባል። የጌቶች ጌታ ለሚሆን ለእግዚአብሔር ምስጋና ይገባል። የአማልክቶችም አምላክ ለሚሆን ለእግዚአብሔር ምስጋና ይገባል። ፊቱ ለማይደበዝዝ ወይም ለማይጠቁር ለእግዚአብሔር ምስጋና ይገባል። ፍርዱ ለማይለወጥ ለእግዚአብሔር ምስጋና ይገባል። እርሱ ቢሰጥ እንጂ ስጡኝ የማይል ለእግዚአብሔር ምስጋና ይገባል። እርሱ ቢያበድር እንጂ አበድሩኝ የማይል ለእግዚአብሔር ምስጋና ይገባል። እርሱ ቢፈርድ እንጂ ቢፈርዱለት የማይቻል ለእግዚአብሔር ምስጋና ይገባዋል። እርሱ ይቅር ሊል እንጂ ይቅር ሊሉት የማይቻል ለእግዚአብሔር ምስጋና ይገባል። እርሱ ሊያጸድቅ እንጂ ሊያጸድቁት የማይቻል ለእግዚአብሔር ምስጋና ይገባል። እንደ እርሱ ያለ ንጉሥ ለማይኖር ለእግዚአብሔር ምስጋና ይገባል። እርሱ ቢወቅስ እንጂ ሊወቅሱትም የማይቻል ለእግዚአብሔር ምስጋና ይገባል። እርሱ ቢያይ እንጂ ቢያዩት የማይቻል ለእግዚአብሔር ምስጋና ይገባል። እርሱ ቢገዛ እንጂ ቢገዙት የማይቻል ለእግዚአብሔር ምስጋና ይገባል። እርሱ ቢችል እንጂ ለማይችሉት ለእግዚአብሔር ምስጋና ይገባል። ከእርሱ በቀር ሌላ አምላክ ለሌለ ለእግዚአብሔር ምስጋና ይገባል። ፍለጋው ንጹሕ ለሆነ ለእግዚአብሔር ምስጋና ይገባል። በምክሩ ለሚጠበብ እግዚአብሔር ምስጋና ይገባል። ምክሩንና ምስጢሩን ሰውና መላእክት ተመራምረው ለማይደርሱበት ለእግዚአብሔር ምስጋና ይገባል። በሥራው የተደነቀ ለእግዚአብሔር ምስጋና ይገባል። ልዕልናው ሊነገር የማይቻለው ተነግሮም የማይፈጸመው ለእግዚአብሔር ምስጋና ይገባል። ለእግዚአብሔር ምስጋና ይገባል። ቃሉ እውነት ነገሩም የታመነ ነውና። ለዚህ ሥላሴ መለኮት በሰማይና በምድር በባሕርና በቀላያትም ሁሉ ምስጋና ይገባል። ለፍጥረትም ሁሉ ቸርነትና ይቅርታን ያደርጋልና ይቅርታቸውና ሀብተ ረድኤታቸው በእኔ በወዳጃቸው እንዲሁም ደግሞ በሕዝበ ክርስቲያኑ ላይ ለዘላለሙ ጸንቶ ይኑር፣ አሜን። ተአምረ ሥላሴ። ይቅርታቸውና ሀብተ ረድኤታቸው በእኔ በወዳጃቸው ላይ እንዲሁም ደግሞ በሕዝበ ክርስቲያኑ ላይ ለዘላለሙ ይደርና። የአብና የወልድ የመንፈስ ቅዱስም ተአምራቸው ይህ ነው። አንጎህ በሚባል አገር ብዙ ነጋዴዎች ነበሩ። እነዚህ ነጋዴዎች ኢየሩሳሌም ወርደው በሥላሴ ስዕል እነሆ እንዲህ ሲሉ ተማጸኑ። ከሄድንበት አገር ከጥልቅ ባህር ውስጥ ምስጥንና መርዘኛ ከሆነው ከአዞ መበላት ወይም መነካት ድነን በሰላም ወደ ቤታችን ብንመለስ እነሆ ካተረፍነው ትርፍ ላይ ወርቅና ብሩን ግማሽ በግማሽ ለሥላሴ ቤተክርስቲያን እንሰጣለን ተባባሉ። ይህንንም ካሉ በኋላ ለንግድ ወደ ቅድስት ሀገር ኢየሩሳሌም ሄዱ። ወደ መርከቡም በገቡ ጊዜ የባህሩ ማዕበል ጸጥ አለላቸውና የሰላም ጉዞ ሆኖላቸው ተጓዙ። በዚህ ጊዜ ግን ከሀገሩ ሰዎች አንዱ እንዲህ አላቸው፣ ይህ ጥልቅ ባህር ሳያሰጥማቸው እንደምንስ ተሻገራችሁ? ሰውን የሚውጥ አዞስ እንዴት ሳያገኛችሁ ቀራችሁ? አላቸው። እኒህ ነጋዴዎችም በእምነታችን መሰረት በብዙ ወርቅ የሥላሴን መርከብ ተከራየን ወይም ለሥላሴ ብፅዓት አደረግን። ወደ ሀገራችንም በሰላምና በደህንነት ብንመለስ ከገንዘባችን ሁሉ እኩሌታውን ለሥላሴ ቤተክርስቲያን ብፅዓት አድርገን እንሰጣለን ብለናልና አሉት። ከጥቂትም ቀን በኋላ እኒህ ነጋዴዎች ወደ ሀገራቸው ለመመለስ በተነሱም ጊዜ ከመካከላቸው አንደኛው ነጋዴ ወንድሞች ሆይ፣ ባህሩን ተሻግረን እዚህ ለመድረስ አስቀድመን የተናገርነውን አንርሳ።
በማናቀውም ሀገር ብዙ ወርቅና ብር አትርፈናልና ብፅዓታችንን ወይም ስለታችንን እንዳንተው ሲል አሳሰበ። አሁንም ወንድሞቼ ሆይ በእውነት የምነግራችሁን ስሙኝ። እንደ ስለታችን ከገንዘባችንም ላይ ካልሰጠን ዳግመኛም ለንግድ በምንሄድበት ጊዜ እኚህ ሦስቱ ሥላሴ ገንዘባችንን ሁሉ ያጠፉብናል አላቸው። እነርሱ ግን እኛ አንዲት ብር እንኳን አንሰጥም፣ አንተ ግን ከፈለክ ስጥ፣ ለራስህም አንተ ራስህ እወቅ። እኛስ ነገር ግን አንሰማህም፣ እንዳንተም አይነት መካሪ አንሻም፣ በሥላሴ ስም ከቶ አልተማጸንምና አሉት። ይህም ነጋዴ ወንድሞች ሆይ የተናገራችሁትን ቃል እንዴት ታጥፋላችሁ? ወይም እኮ ሰይጣን ኃላፊና ጠፊ በሚሆን በገንዘብ ፍቅር አታለላችሁ ይሆንን? አላቸው። ይህም በቅድስት ሥላሴ ፍቅር የተጠመቀ ነጋዴ ይህንን ተናግሮ ጸጥ አለ። ከዚህም በኋላ ወደ ሀገራቸው ይመለሱ ዘንድ በመርከብ ተሳፈሩ። በዚህም ጊዜ ግን በነፋሱ ኃይል የተነሳ መርከቡ ተነዋወጠ፣ ሊያሰጥማቸውም ተቃረበ። በዚህ ጊዜ መርከቡ ተሰበረና ሰዎቹ በባህር ውስጥ ሰጠሙ። ይህ ታማኝ ነጋዴ ግን ሥላሴ ከባህር አውጥተው በባህር ዳርቻ አስቀመጡት። ከጣፈጠ አነጋገርህ የተነሳ ታማኝ አገልጋይ አደረግንህ አሉት። እንግዲህ ያንተን ገንዘብ አንፈልግም፣ እምነት ይበቃልና። እነዚህ ከሃዲዎች ጓደኞች ግን በጥልቅ ባህር ውስጥ እንደሰጠሙ ተመልከት፣ አስተውልም አሉት። እንግዲህ አንተ ወደ ምድረ አንጎት ውረድና የሆነውን ሁሉ ነገር ለዘመዶችህ ለዘመዶቻቸውም ለቤተሰቦቻቸውም ሁሉ ንገር አሉት። ነጋዴውም እናንተ የሀገር ታላላቅ አባቶች ሆይ እናንተ እነማን ናችሁ? አላቸው። ስማችሁስ ማን ነው? አላቸው። እነርሱም እኛ ዓለሙን ሁሉ የፈጠርን ሥላሴ እንባላለን አሉት። ይህንንም ቃል ከአብና ከወልድ ከመንፈስ ቅዱስም አንድነት በሰማ ጊዜ ፈጽሞ ደስ አለው። የደረሰበትንም ነገር ሁሉ ነጋዴዎቹ በከንቱ እንደጠፉና እርሱ ግን ሥላሴዎችን በማመን እንዳዳኑት ለአንጎት ሰዎችም ነገራቸው። ይህንንም የሰሙ ሰዎች ሁሉ ስለ ነጋዴዎቹ የተደረገውን ነገር ሁሉ እጅግ አስደናቂ ነው በማለት አደነቁ። በዚህም ጊዜ ይህ ነጋዴ ብሩንና ወርቁን ሁሉ ለድሆችና ለችግረኞች በሥላሴ ስም መጸወተ። ኃላፊና ጠፊ ከሚሆን ዓለም ድካም እስከ አረፈበት ድረስ በየወሩ በ7 ቀን ይልቁንም በጥርና በሐምሌ ወር የበዓላቸውን መታሰቢያ አብዝቶ ያደርግ ጀመር። ይቅርታቸውና ሀብተ ረድኤታቸው ከኔ ከባሪያቸው እንዲሁም ከሕዝበ ክርስቲያኑ ጋር ለዘላለሙ ጸንቶ ይኑር አሜን። ሁላችሁም የልዑል ሚዲያ መርሃ ግብር ተከታታዮች ይህንን መንፈሳዊ ቻናል ሁል ጊዜ በየዕለቱ ሳትሰለቹ የሚለቀቁትን ቪዲዮዎች like፣ ቻናሉን ደግሞ subscribe በማድረግ እንዲሁም ደግሞ ለሌሎች እህቶችና ወንድሞች በማድረስ share እያደረጋችሁ መንፈሳዊ ግዴታችሁን ስለምትወጡ የቅዱሳን በረከታቸው ይድረሳችሁ። አሜን።